አሁን የደረሰኝ አዲስ መረጃ ነው guys። እውነት ለመናገር ዛሬ ማታ ቪዲዮ ይለቃሉ። ያው ሰላም ናቸው፣ ምንም ነገር አይደለም። ግን ብዙዎቻችሁ በቃሽ በይልን ዛሬ ማታ ከቡርኬ ጋር ጭቅጭቅ ይዛ እንዳትመጣ ሀይሚ፣ ሌላ ነገሮች እንዳይፈጠሩ፣ ወደ ሌላ ህይወቶች እንዳይገቡ፣ ቡርኬ ከወሰነ በኋላ እሷ ቁጭ ብላ እንዳታለቅስ ባላችሁ መሰረት ይኸው አሁን ነው ስልክ ደውሎ ሁሉም የነገሩኝ ማለት ነው። ሀይሚ በቃ ለቡርኬ ይቅርታ አርጊለት፣ በቃሽ በቃሽ፣ ይበቃሻል። እኔ አሁን ሳስበው እንደውም ሶስና ራሱ ሁለቱ እንደዚህ አሁን ትላንት ሚስኪን ሆና እየሰራች የነበረውን እኔ ይቅርታ አድርጉልኝና ሶስናን ራሱ ማመን አልቻልኩም። ማለት ተኝቼ ሳስበው ሶስና ራሱ ለአምናት አልቻልኩኝም። ምክንያቱም አጣላቻቸው። ከዛ እንደ ማስታረቅ ነገር እኛ ስንነሳባት እኛ ሁሉ ሚስጥሯን ምናምን ስናወጣባት መጣችና ደግሞ ደግ ደግ ጨዋታ መጫወት ጀመረች። ስለዚህ ይሄን ድራማ እነሱ አልነቁም፣ ሀይሚና ቡርኬ አልነቁም። ይሄን ድራማ እየሰራች ያለችው ሶስና ናት። ሁለቱ ተጣልተዋል። መልሳ ደግሞ እኛ እንዳንነሳባት ሁለቱን እንደ ማስታረቅ አይነት፣ ሁለቱን እንደ ማግባባት አይነት ነገሮች ላይ እየሄደች ነው። ስለዚህ እኔ ትክክል እውነቱን ነው መነግራችሁ፣ የዚህ ስራ እነዚህ ሁለት ሰዎች እንዲለያዩ እያረገች ያለችው ሶስና ናት፣ ሶስና ናት። እንደውም ሶስና በቃሽ፣ ከህይወታቸው ውጪ፣ ሶስተኛ ወገን ከህይወታቸው ውጪ ውጪ፣ እነሱ እንደፈለጉ ይሁኑበት፣ ውጪ። ምክንያቱም አሁን የገባኝ ገባችሁ ጓደኞቼ ደውለው በስልክ እንዲህ ሀኒ ሞኝነሽ እንዴ ሶስና አጣለቻቸው። ከዛ መልሳ ህዝቡ ሲነሳባት እኛ ስንነሳባት መልሳ ደግሞ እንዲስማሙ እንዴ እንዴት ሊሆን ይችላል? ሞኝነሽ ወይ ሶስና ቡርኬን ሳታፈቅረው አይቀርም ነው የተባልኩት። ስለዚህ ቡርኬና ሀይሚ መሀል ማን ያለው? ሶስና ናት። ስለዚህ እባክሽ ሶስና ከዚህ ህይወት ውጪ ውጪ። ሀይሚ ደግሞ ሞኝ አትሁኚ። እንዲህ እኛ እኮ ስለምንወድሽ ነው፣ ስለምንወድሽ እንድታለቅሽ እንድትጎጂ እንደባለፈው ሳምንት መከራ ስቃይሽን እንድታይ አንፈልግም። ስለዚህ ይቅርታ አርጊለት፣ ልትበይ ነው እንዴ? እንዴት አርጊ በየትኛው አማርኛ ላስረዳሽ ሀይሚ? ልትበይ ነው። አሰፍስፋ እየጠበቀችሽ ነው። እኔ ጓደኞቼ የነገሩኝ በጣም ብዙ ነገር ነው። በጣም በሚገርማችሁ ሁኔታ ስልክ ደውለው ዋትሳፕ ላይ የሀገር ልጆች ናቸው record ሲያደርጉልኝ የነበረው። ስለዚህ ምንድነው ሀይሚና ቡርኬ እንዲለያዩ አደረገች። መልሳ ደግሞ እንዲታረቁ በማስመሰል ደግሞ ውስጣቸው ገባች። ውስጣቸው ገብታ ደግሞ እንደ ማስታረቅ እያደረገች እስካሁን ድረስ አለች ማለት ነው። ስለዚህ የእነዚህ ሁለት ሰዎች ጸብ ማን ናት? ፍፄ የሆነ ከዛ ሶስና ገብታ ቀረች ማለት ነው። የምታጣላውም እሷ ናት፣ የምታስታርቃቸውም እሷ ናት። Are you sure? እውነትሽን ነው። እኛን ልታጃጂማ አትሞክሪ። እኔ አልገባኝም ነበረ። አሁን ጓደኞቼ ሲነግሩኝ ነው። አንድ ጓደኛ አለችኝ ካናዳ የምትኖር፣ ደውላ የሀይሚ አድናቂ ናት እና እኛ group አለን by the way፣ ስትነግረኝ ሀኒ ሞኝነሽ እንዴ አውቃ ነው ሰው እንዳይነሳባት እናንተ ቪዲዮ እንዳትሰሩባት ነው እንጂ እሷ እውነት ሁለቱ እንዲስማሙ አትፈልግም ነው ያለችኝ። ስለዚህ ሶስና ከነዚህ ሰዎች ህይወት ካልወጣሽ ልክ እንደባለፈው ሚስጥርሽን፣ ገመናሽን፣ ስለ ባልሽ፣ ስለ ሁሉ ነገር ማውጣቴን አላቆምም። ውጪ። በሁለት ፍቅረኛሞች ወይም በሁለት ባልና ሚስቶች መሀል ሶስተኛ ወገን ከገባ መቼም ትክክለኛ ነገር ሊፈጠር አይችልም። ስለዚህ ምን ትሰሪያለሽ? ውጪና ሁለቱ ይደራደሩ። ከነሱ መሀል አንቺ ነሽ ያለሽው። አሁን ውጪ ሶስና ውጪ። ደግሜ ይሄን ነገር አላወራውም። Next መተሽ የሆነ ነገር ቢፈጠር እመኝኝ የአንቺን ገመና የቀረውን ሚስጥሮችሽን በሙሉ ነው ማወጣው። ባልሽ ትልቅ ሚዲያ ላይ ቀርቦ ስለ አንቺ እንዲያወራ ነው ማድረገው። እና ውጪ፣ ከሀይሚና ከቡርኬ መሀል ውጪ። ቡርኬ ወንድ ልጅ ነው ታውቃላችሁ። ወንዶች እንደኛ አይደሉም ታውቃላችሁ። ወንዶች የሆነ ነገር ሲያዩ ሊቀየሩ ይችላሉ። አሁን ሀይሚ አልፈልገውም እሱን አልፈልገውም አልፈልገውም ስትል ቡርኬ ሊወስን ይችላል። እንደኛ አይደሉም። እኛ ሴቶች ትዕግስተኞች ነን። በመረጋጋት እስክንወስን ድረስ ረጅም ጊዜ ይፈጅብናል። ወንዶች እንደዛ አይደሉም። ስለዚህ ውጪ። ሁሉም ጓደኞቼ እኛ group ላይ ያሉ ጓደኞቼ በሙሉ ሀኒ ቪዲዮ ስትሰሪ ሶስና ከነሱ መሀል እንድትወጣ አድርገሽ ስሪ ነው ያሉኝ እና መልእክቴ እንዲደርስሽ ነው። ይህን ቪዲዮ የምትመለከቱ የሀይሚ አድናቂዎች፣ የሀይሚ ወዳጆች፣ ሀይሚ እንድታለቅስ የማትፈልጉ፣ የሀይሚን ከፍታ እንደኔ የምትፈልጉ ይህ ቪዲዮ ሶስና ጋር እንዲደርስ Like ብቻ አድርጉልኝ፣ ምንም አልፈልግም። Like ብቻ ማለት ነው። Like ብቻ አድርጉልኝ። አሁን የገባኝ ሴራው ሶስና ናት እየሰራችሁ ያለችው፣ ነገሩን እያጦዘችው ያለችው ሶስና ናት። ስለዚህ እቺ ሴት ከነሱ መሀል ትውጣ ትውጣና ሁለቱ ለብቻቸው ይነጋገሩ። ሁለቱ ለብቻቸው ይነጋገሩ። ሁለታችሁ ለብቻችሁ ተነጋገሩ፣ ሁለታችሁ ትላለች ሶስና። እሷ እዛ ጋ ቆማ ማለት ነው። አስባችሁታል? እና አደገኛ ልጅ ናት። አደገኛ ሴረኛ ልጅ ናት እቺ ልጅ። እና ምንም እኔ በበኩሌ ምንም ላምን አልቻልኩም። ምንም ልቀበልሽ አልችልም። ይቅርታ አድርጊልኝና እና ጓደኞቼ ይኸው መልእክታችሁን አድርሼላችኋለሁ። እንደምትወጣ ደግሞ አልጠራጠርም። አልወጣም ካለች ደግሞ ልክ እንደባለፈው ገመናዋን፣ ሚስጥሯን፣ ምኗን ሁሉ ነገር እያመጣን እንለጥፈዋለን። አንተዋትም፣ አንለቃትም ማለት ነው። እና ቡርኬ አንተም አስብበት፣ አስብበት። ይሄ ቪዲዮ ይደርስካል ትሰማዋለክ ብዬ፣ ሀይሚ ቪዲዮዬን ትሰማለች ሁል ጊዜ 100% እርግጠኛ ነኝ። አንተም ልሰማ ትችላለክ። ነገም ብትሰማው እንኳን ይድረስክ። ቆም ብለህ አስብ፣ ቆም ብለህ አስብ። ህይወትክን የሚረብሽ ሰው ያለው አጠገብክ ላይ ነው። ያንን ሰው አስወግደህ ሁለታችሁ በጠረጴዛ ዙሪያ ተመካከሩ። ችግራችሁን ለመፍታት ሞክሩ። እንዲህ አሁን ነው የባነንኩት። እኔ እኮ አሁን ነው የገባኝ፣ አሁን ነው የገባኝ። የእነዚህ ልጆች መለያየት ብስራቷ እሷ ናት። ደግ ደግ እየተጫወተች ታረቁ ታረቁ ትላለች። ከመሀላቸው ውጪ፣ ታረቁም አልታረቁም አንቺ ከመሀላቸው ስትወጪ እነሱ ተገናኝተው ያወሩበታል። እና ይሄ ነው የኔ መልእክት፣ ይሄ ነው የኔ መልእክት። ሀይሚም ቆም ብለሽ አስቢ። አንቺ መልሰሽ እሱን prank አረጋለሁ ብለሽ እያሰብሽም ቢሆን እንኳን እሱ ሌላ ህይወት ውስጥ እንዳይገባ አስቢበት። ይሄን ነው የምነግርሽ። ሁለታችሁ በጠረጴዛ ዙሪያ አንድ ካፌ ላይ ተቀጣጥራችሁ ማንንም ሳትጨምሩ ተወያዩበት። ሀይሚ እንዳይቆጭሽ። እኔ የእውነቴን ነው የምነግርሽ፣ የእውነቴን ነው የምነግርሽ። ወንዶች እንደኛ አይደሉም። እኛ ሴቶች ጥበበኞች፣ ብልሃተኞች፣ ሲስተመኞች ነን። ወንዶች እንደኛ አይደሉም። በተፈጥሮ በቃ ፈጣሪ እንደኛ አድርጎ አይደለም የሰራቸው። ለሁሉም ነገር እነሱ ፈጣን ናቸው። ለውሳኔውም፣ ለመግባትም፣ ለመውጣትም፣ ለሁሉም ነገር። እኔ ይሄን ነው ልልሽ የምችለው ሀይሚዬ። አመሰግናለሁ። አድርሺ ባላችሁ መሰረት አድርሻለሁ። የሀይሚ አድናቂዎች እቺን ቤት like፣ share እንዲሁም subscribe በማድረግ ቤተሰብ ሁኑ። እወዳችኋለሁ። በአዲስ ቪዲዮ እስከምንገናኝ ሰላም ቆዩልኝ እላለሁ። መልካም አዲስ ዓመት።